የጽንስ መጨናገፍ በእርግዝና የመጀመሪያ 3 ወራቶች ውስጥ ሊከሰት ይችላል። አብዛኞቹን የጽንስ መጨናገፍ አደጋዎች መቆጣጠር ባይቻልም፣ ነገር ግን የአደጋ መንስኤዎቹና ምልክቶቹን በማወቅ አደጋው እንዳይከሰት ከወዲሁ የሕክምና ክትትል ማድረጉ ጠቃሚ ነው። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ላይ በስፋት የምንመለከተው የጽንስ መጨናገፍ አደጋን ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ እንደ ሁልጊዜው ቪዲዮውን like እና share እንዲሁም subscribe በማድረግ እንድትጀምሩት በትህትና ጠይቃችኋለሁ። ወደ ፕሮግራሙ እንለፍ። የጽንስ መጨናገፍ ወይም ደግሞ ድንገተኛ የጽንስ መውረድ ከ20 ሳምንታት እርግዝና በፊት ጽንስ እንዲጠፋ የሚያደርግ ክስተት ነው። ብዙውን ጊዜ የሚከሰተው በእርግዝና የመጀመሪያ 3 ወራት ውስጥ ነው። የጽንስ መጨናገፍ በተለያዩ ምክንያቶች ሊከሰት ይችላል። አብዛኞቹን መቆጣጠር ባይቻልም፣ ነገር ግን የአደጋ መንስኤዎቹና ምልክቶቹን እንዲሁም ምክንያቶቹ ማወቁ ክስተቱን በተሻለ ሁኔታ ለመረዳት የሚያስፈልጋችሁን ማንኛውንም የሕክምና ክትትል ለማግኘት ይረዳችኋል። አሁን በመጀመሪያ የጽንስ መጨናገፍ ምልክቶች ምን ምን እንደሆኑ እንመልከት። የጽንስ መጨናገፍ ምልክቶች እንደ እርግዝና ደረጃዎቹ ይለያያሉ። በአንዳንድ ሁኔታዎች እርጉዝ መሆናችሁን ሳታውቁ የጽንስ መጨናገፍ ሊከሰት ይችላል። አንዳንድ የጽንስ መጨናገፍ ምልክቶች ለምሳሌ ከባድ የደም መፍሰስ፣ የቲሹ መሰል የደም መፍሰስ ወይም ደግሞ የህብረ ህዋስ ይሄ የተበጣጠሰ የደም የቀላቀለ ነገር ፍሰት ማለት ነው። ከባድ የሆነ ህመም ወይም ደግሞ ቁርጠት፣ ቀላልና ከባድ የጀርባ ህመም ይጠቀሳሉ። በእርግዝናችሁ ወቅት ከነዚህ ምልክቶች አንዱን ካያችሁ ወዲያውኑ ዶክተር ማየት ይኖርባችኋል። በተጨማሪም የጽንስ መጨናገፍ ሳያጋጥማችሁ እነዚህ ምልክቶች ሊኖሩ ይችላሉ። ነገር ግን እርግዝናችሁ ደህና መሆኑን ለማረጋገጥ ምርመራ ማድረግ ያስፈልጋል። አሁን በመቀጠልም የጽንስ መጨናገፍ መንስኤዎች ወይም ደግሞ ምክንያት የሚባሉትን የዚህ ቪዲዮ ዓላማ የሆኑትን ነጥቦች አንድ በአንድ እንመልከት። በእርግዝና ወቅት ሰውነታችሁ በማደግ ላይ ላለው ጽንስ ሆርሞኖችንና ምግቦችን ያቀርባል። ይህም ጽንሱ እንዲያድግ ይረዳዋል። ጽንሱ በመጀመሪያው 3 ወራት ውስጥ በመደበኛነት ስለማያድግ የጽንስ መጨናገፍ ይከሰታል። ይህን ሊያስከትሉ የሚችሉ የተለያዩ ምክንያቶች አሉ። ለምሳሌ የዘረመል ወይም ደግሞ የክሮሞዞም ችግሮች ሊሆኑ ይችላሉ። ይህም ማለት ክሮሞዞም ማለት ጂኖችን የሚሸከሙ ሲሆኑ አንድ የክሮሞዞም ስብስብ በእናቲቱና ሌላው በአባት ይካፈላል። ጽንሱ የሚወስደው አንድ ክሮሞዞም ከእናትየው፣ አንድ ክሮሞዞም ከአባት ይሆናል ማለት ነው። የእነዚህ ክሮሞዞሞች እክሎች ለምሳሌ በማህፀን ውስጥ እያለ የጽንስ መሞት ሊከሰት ይችላል። ይህ ማለት ጽንሱ ይፈጠራል፣ ነገር ግን የጽንስ መጨናገፍ ምልክት ሳታዩ የጽንስ ማደጉን ያቆማል ማለት ነው። ይህ ማለት ምን ማለት ነው? የክሮሞዞም ችግር የሚባለው በማህፀን ውስጥ እያለ ጽንሱ ሊሞት ይችላል። ይህ ማለት የጽንስ መጨናገፍ ምልክቶች ከላይ የዘረዘርናቸውን ሳትመለከቱ ጽንሱ ማደጉን ሊያቆም ይችላል ማለት ነው። ሌላው ምንድን ነው? የእንቁላል መበላሸት ችግር። ይህ ማለት ምን ማለት ነው? ምንም አይነት ጽንስ totally አይፈጠርም ማለት ነው። ይሄ የመጀመሪያው የእርግዝና step የሚባለው የወንድና የሴቷ ዘር ተዋህዶ ጽንስ የሚፈጠርበት ሂደት totally አይፈጠርም የእንቁላል መበላሸት ችግር ከሆነ። ሌላው የ molar እርግዝና ወይም ደግሞ molar pregnancy የሚባለው ነው። ይህ ማለት ሁለቱም ክሮሞዞም ከአባት የሚመጣ ከሆነ ምንም አይነት የጽንስ እድገት አይከሰትም። ይህ ማለት ህፃኑ ወይም ደግሞ ጽንሱ ማለት ነው። ጽንስ ሲፈጠር የክሮሞዞሞቹ የመጡት ሁለቱም ከአባት ወይም ደግሞ ከእናትየው የመጡ ከሆነ ጽንስ ሊከሰት አይችልም ወይም ደግሞ molar pregnancy በመባል ይታወቃል ማለት ነው። ሌላው በከፊል የሚከሰት የ molar እርግዝና ወይም ደግሞ partial molar pregnancy ብለን የምንጠራው ነው። የእናቲቱ ክሮሞዞሞች ይኖራል፣ ነገር ግን ከአባት ሁለት የክሮሞዞም ስብስቦች ከመጣ ሊከሰት የሚችል የጽንስ መጨናገፍ ሂደት ወይም ደግሞ ጽንስ የማይፈጠርበት ሂደት ነው ማለት ነው። ሌላው ደግሞ የጽንሱ ህዋሶች መከፋፈል ሲጀምሩ በሚፈጠር ስህተት ወይም የእንቁላል መበላሸት ወይም ደግሞ በወንድ የዘር ህዋስ ምክንያት እንዲሁም ደግሞ በእንግዴ ልጅ ምክንያትም የጽንስ መጨናገፍ ሊከሰት ይችላል። ስለዚህ እነዚህ መሰረታዊ ችግሮች ተብለው ወይም ደግሞ የጽንስ መጨናገፍ ሊከሰትባቸው የሚችሉ ነገሮች ናቸው ማለት ነው። ሌላው የጽንስ መጨናገፍ ሊያስከትሉ የሚችሉ ነገሮች ምንድን ነው? ስር የሰደዱ ሁኔታዎችና የአኗኗር ዘይቤዎች ናቸው። የተለያዩ የጤና ሁኔታዎችና የአኗኗር ዘይቤዎች በጽንሱ እድገት ላይ ተጽዕኖ ሊፈጥሩ ይችላሉ። ለምሳሌ አመጋገብ ከነዚህ ውስጥ ሊጠቀስ ይችላል። የአካል ብቃት እንቅስቃሴና የግብረ ስጋ ግንኙነት ግን የጽንስ መጨናገፍን አያስከትልም። ነገር ግን በስራ በኩል ለከባድ ነገሮች መጋለጥ፣ ማለትም ለምሳሌ ለጎጂ ኬሚካሎች ወይም ደግሞ ለከባድ ጨረሮች መጋለጥ የጽንስ መጨናገፍ አደጋ ሊያስከትል ይችላል። ይህ ብቻም አይደለም። በስራ ቦታችሁ ያለው environment የማርገዝ እድላችሁንም በጣም ትልቅ ተጽዕኖ ሊፈጥር ይችላል። በተለይ ኬሚካል አካባቢና እንዲሁም ከባድ ጨረር ያሉበት አካባቢ ማለት ነው። አሁን ደግሞ የጽንስ እድገትን የሚያደናቅፉ ሁኔታዎች ወይም ደግሞ የጽንስ መጨናገፍን የሚያስከትሉ ችግሮች ምን ምን እንደሆኑ እንመልከት። የመጀመሪያው የተመጣጠነ ምግብ እጥረት ነው። ይህ ምንድነው? ወሳኝ ነገር ነው። የአኗኗር ዘይቤያችሁ የተመጣጠነ ምግብ እጥረት ጽንስ እንዲጨናገፍ ሊያደርግ ይችላል። ወይንም ደግሞ ጽንስ ተፈጥሮ እንኳን ባያጨናግፈውም ወደፊት በጽንሱ ላይ እድገቱ ላይ ትልቅ ተጽዕኖ ይኖረዋል። ሌላው እጽና አልኮል መጠቀም። ሌላው ምንድነው? የእድሜ ሁኔታ በብዛት ማለት ነው ከ35 ዓመት እድሜ በላይ ያሉ እናቶች ወይም ደግሞ ሴቶች በበለጠ ለጽንስ መጨናገፍ አደጋ ተጋላጭ ናቸው። ሌላው ያልታከመ የታይሮይድ በሽታ ካለ፣ ከሆርሞኖች ጋር የተያያዙ ጉዳዮች እንዲሁም ደግሞ ከቁጥጥር ውጭ የሆነ የስኳር በሽታ ማለትም chronic diabetes ካለባችሁ፣ በተደጋጋሚ የጽንስ መጨናገፍ ከዚህ በፊት ከገጠማችሁ ወደፊትም ሊከሰት ይችላል ማለት ነው። ኢንፌክሽኖች፣ የስሜት ቀውስ፣ ከመጠን ያለፈ ውፍረት፣ ከማህፀን ጫፍ ጋር ያሉ ችግሮች፣ ያልተለመደ ቅርጽ ያለው ማህፀን፣ ለኬሚካል እና ለጨረር መጋለጥ ቅድም እንዳልነው የስራ አካባቢያችሁ ላይ ማለት ነው። ሌላው ምንድነው? ከባድ የደም ግፊት ካለባችሁ፣ የምግብ መመረዝ ካለ፣ አንዳንድ መድኃኒቶችም የጽንስ መጨናገፍን ሊያስከትሉ ይችላሉ። በተለይ በተለይ በጣም ከፍተኛ ጥንቃቄ ልታደርጉለት የሚገባው ነገር ምንድነው? በእርግዝና ወቅት ስለምትወስዱት ወይም ስለምትጠቀሙት መድኃኒት ነው። ማንኛውንም መድኃኒት በእርግዝናችሁ ወቅት ከመጠቀማችሁ በፊት ሁልጊዜም ቢሆን ዶክተራችሁን አማክራችሁ ወይም ዶክተራችሁ ፈቅዶላችሁ ሊሆን ይገባል። ምክንያቱም አንዳንድ መድኃኒቶች የጽንስ መጨናገፍን ሊያስከትሉ ስለሚችሉ ይህንን በሌላ ጊዜ ቪዲዮ ሰርተን በስፋት የምንመለከተው ይሆናል። ነገር ግን ምንድነው የምትወስዱት መድኃኒት ላይ ከፍተኛ ጥንቃቄ ልታደርጉ ይገባል ማለት ነው። ምክንያቱም በእርግዝና ወቅት መድኃኒት መጠቀም አንዳንድ መድኃኒቶች የጽንስ መጨናገፍን ሊያስከትሉ ስለሚችሉ ማለት ነው። የጽንስ መጨናገፍ በየትኛው የእርግዝና ሳምንታት ወይም ደግሞ ወራት ሊከሰት ይችላል የሚለውን ስናይ ደግሞ አብዛኛው የጽንስ መጨናገፍ የሚከሰተው በእርግዝና የመጀመሪያው 3 ወራት ውስጥ ነው፣ ከላይ እንደተመለከትነው ማለት ነው። ይህ ማለት ምንድን ነው? የመጀመሪያዎቹ የእርግዝናችሁ 12 ሳምንታት ላይ ማለት ነው። ይሁን እንጂ እርግዝናው 6 ሳምንታት ከደረሰ ይህ አደጋ ይቀንሳል። ከ13 እስከ 20 ሳምንታት እርግዝና በኋላ ደግሞ የጽንስ መጨናገፍ አደጋ የበለጠ ይቀንሳል ወይም immediately ሊጠፋም ይችላል ማለት ነው፣ አይከሰትም። በእርግዝና ወቅት በማንኛውም ጊዜ ውስብስብ ችግሮች ሊፈጠሩ ስለሚችሉ ሁልጊዜም ቢሆን የጽንስ ክትትል ማድረግ ያስፈልጋል። Especially ደግሞ እስከ 3 ወራት ባሉት ጊዜያት ውስጥ ማለት ነው። የጽንስ ክትትል በተደጋጋሚ ልታካሂዱ ይገባል። ምክንያቱም በእነዚህ ወራቶች ውስጥ ወይም ደግሞ በእነዚህ 12 ሳምንታቶች ውስጥ የጽንስ መጨናገፍ በከፍተኛ ሁኔታ ሊከሰት ስለሚችል ማለት ነው። አሁን ደግሞ የጽንስ መጨናገፍን እንዴት መከላከል ይቻላል የሚለውን እንመለከታለን። ሁሉንም የጽንስ መጨናገፍ አደጋ መከላከል አይቻልም። ይሁን እንጂ ጤናማ እርግዝናን ለመጠበቅ የሚረዱ ዘዴዎችን መከተል ጠቃሚ ነው። ለምሳሌ ምንድነው? በእርግዝና ወቅት መደበኛ የቅድመ ወሊድ እንክብካቤ ወይም ደግሞ ክትትል ማግኘት ይኖርባችኋል። በእርግዝና ወቅት አልኮልን፣ አደንዛዥ እጾችንና ማጨስን ማቆም አለባችሁ። ከእርግዝና በፊትና በእርግዝና ወቅት ጤናማ ክብደትን መጠበቅም ያስፈልጋል። ሌላው ምንድነው? የኢንፌክሽን አደጋዎችን ማስወገድ። የኢንፌክሽን አደጋዎች ማለት በብዛት ኢንፌክሽን የሚከሰተው በባክቴሪያ ስለሆነ ወይም ደግሞ በባክቴሪያ አማካኝነት የሚመጣ ስለሆነ ሁልጊዜም ንጽህና መጠበቅና በተቻለ መጠን ደግሞ ከታመሙ ሰዎች መራቅ ይኖርባችኋል ማለት ነው። ሌላው ምንድነው? በቀን ከ200 ሚሊግራም በላይ ካፌን መውሰድ የለባችሁ። አንዳንድ ጥናቶች እንደሚጠቁሙት በእርግዝና ወቅት ካፌን በብዛት መጠቀም የጽንስ መጨናገፍ አደጋን ያስከትላል ይላሉ። ነገር ግን የጽንስ መጨናገፍ አደጋን ቢያስከትልም አያስከትልም ካፌን ግን በብዛት መጠቀም በእርግዝና ወቅት ጽንሱ ላይ ከፍተኛ ችግር ወይም ደግሞ ጉዳት ሊያመጣ ስለሚችል በቀን ከ200 ሚሊግራም በላይ ካፌን consume ባታደርጉ ወይም ባትጠቀሙ ይመከራል። ሌላው ምንድነው? ለእናንተና በማደግ ላይ ላለው ጽንስ በቂ ንጥረ ነገሮች እንድታገኙ የቅድመ ወሊድ ቫይታሚኖችን መውሰድ ይኖርባችኋል። ይሄ እጅግ በጣም አስፈላጊ ነው። ሌላው ብዙ አትክልትና ፍራፍሬ ያካተቱ ጤናማ የተመጣጠነ ምግብ መመገብ ያስፈልጋል። ይህንን አደጋ ከወዲሁ ለመቀነስ ሲባል ማለት ነው። ስለዚህ አመጋገባችሁ ከፍተኛ ተጽዕኖ ስላለው እርግዝናችሁ ላይ ማለት አመጋገባችሁ ማለትም የተመጣጠነ ምግብ የማታገኙ ከሆነ የጽንስ መጨናገፍ አደጋ ባይገጥማችሁ እንኳን ነገር ግን በጽንሱ ላይ ከፍተኛ አካል ወይም ደግሞ የእድገት ጉድለት ሊያመጣ የሚችል ችግር ስለሆነ በተቻለ መጠን አመጋገባችሁን balance ማድረግ ወይም ደግሞ የተመጣጠነ ምግብ ልታገኙ ይገባል። በተጨማሪም ደግሞ የቅድመ ወሊድ ቫይታሚኖችንም መውሰድ ይኖርባችኋል። ማወቅ ያለባችሁ ነገር ግን ምንድን ነው? የጽንስ መጨናገፍ ገጠማችሁ ማለት ወደፊት ማርገዝ አትችሉም ማለት አይደለም። ምንድን ነው? የጽንስ መጨናገፍ ሊከሰት ይችላል። ማድረግ ያለባችሁ ነገር በተቻለ መጠን የወደፊት እርግዝናችሁ ላይ ተጽዕኖ እንዳይፈጥር ጭንቀትን ወይም ደግሞ ውጥረትን ማስወገድ አለባችሁ ማለት ነው። ምክንያቱም አንደኛው የአእምሮ ጭንቀት ወይም ደግሞ ውጥረት በራሱ የሆርሞን ለውጥ ሊፈጥርባችሁ ስለሚችል ያ በራሱ እርግዝና ላይ ከፍተኛ የሆነ ተጽዕኖ አለው። ስለዚህ ምንድን ነው? አመጋገባችሁን፣ life style ኣችሁን በተቻለ መጠን ማስተካከል ማለት ነው። አንዴ የጽንስ መጨናገፍ አደጋ ቢገጥማችሁ እንኳን ለወደፊቱ እንዳይከሰት ይህንን ነገር ማድረግ ይኖርባችኋል። ሌላው ምንድነው? በተቻለ መጠን የሕክምና ክትትል ሁል ጊዜም ቢሆን ከእርግዝና በፊትም በእርግዝና ላይ ያላችሁ ደግሞ especially እስከ ሶስተኛ ወራት አካባቢ ባሉት ጊዜያቶች ውስጥ ማለት ነው የእርግዝና ክትትል ልታደርጉ ይገባል ማለት ነው። እንግዲህ ክቡራን አድማጮች፣ ለዛሬ ይዤላችሁ የቀረብኩት የጤና ትምህርት ይህን ይመስል ነበር። I hope ግንዛቤና እውቀት እንዳገኛችሁበት ተስፋ አደርጋለሁ። ታዲያ እንደተለመደው ይህንን ቪዲዮ like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ ለዚህ ቻናልም አዲስ የሆናችሁ subscribe እያደረጋችሁ በየዕለቱ የሚቀርቡትን ፕሮግራሞች መከታተል ትችላላችሁ ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።